ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ፣ ክብሩ ይስፋ። ለዛሬም እንግዲህ ለእናንተ በሌላ ቪዲዮ መጥቻለሁ ማለት ነው። ለእናንተ ይጠቅማል፣ እንዲሁም በተለይ ደግሞ አሁን ባለንበት ጊዜ ይጠቅማል፣ ጊዜያዊ ነው፣ ወቅታዊ ቪዲዮ ነው ያልኩትን ይዤላችሁ መጥቻለሁ ማለት ነው። እንግዲህ እስከ መጨረሻው ተከታተሉኝ። ቪዲዮውን like በማድረግ ጀምሩትኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ፣ በነገራችን ላይ የማዕድ ሚዲያ ቻናል ቤተሰብ support ስለምታደርጉኝ፣ ቪዲዮአችንንም like ስለምታደርጉ፣ comment ም ስለምትጽፉ፣ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። አክባሪ ይስጥልኝ። ማዕድ ሚዲያ ቻናልን ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ ብታዩ ቻናላችን ተደራሽነት ይኖረዋል። ቪዲዮአችንንም ደግሞ like እያደረጋችሁ መጀመራችሁን አትርሱ። ዛሬ እንግዲህ ያመጣሁላችሁ ምንድን ነው? በህይወታችን ማንም ሰው በተፈጥሮ አደጋም ይሁን በሰው ሰራሽ አደጋ ብዙ ጊዜ ብዙ ችግሮች ይገጥሙናል። ከዚህ በፊትም ብዙ ነገር አስተናግደናል። በጦርነት ምክንያት፣ በወረርሽኝ ምክንያት፣ በአንዳንድ ነገሮች፣ በእንደዚህ አይነት ነገሮች ብዙ ጊዜ የተለያዩ ችግሮችን እናሳልፋለን። እና እንግዲህ ዛሬ ያመጣሁላችሁ ምንድን ነው? በሰው ሰራሽም ይሁን በተፈጥሮ አደጋ ከፈጣሪ በታች ልንጠነቀቅባቸው የምንችላቸው ነገሮች፣ ጥንቃቄ ልናደርግባቸው የሚጠቅሙን ነገሮች፣ ለምሳሌ እንደ ቤተሰብ አንድ ከዚህ በፊት ምሳሌ ላንሳላችሁና ኢትዮጵያ ውስጥ በነበረው ጦርነት ለምሳሌ በትግራይና በፌዴራል በነበረው ጦርነት ጊዜ ታስታውሱ ከሆነ ኤሌክትሪክ፣ ውሃ፣ ብዙ ነገሮች ተቋርጠው ነበረ። የጦርነቱ አንድ አካል ተደርጎ እንደዚህ ተቋርጠው ነበረ በሆነ ጊዜ እና የዛኔ ብዙ ሰዎች ተጎድተው ነበር። ከተጎዱትም ሰዎች ምሳሌ ስነግራችሁ ምንድን ነው? በህመም ምክንያት ተከታታይ ሕክምና ክትትል ሲደረግላቸው የነበሩ ሰዎች፣ መድኃኒት ሲወስዱ የነበሩ ሰዎች፣ እነዚህ እነዚህ ናቸው መጀመሪያ መጀመሪያ ለጉዳት የተዳረጉት። እና ከዚህ እንደዚህ አይነት ነገር ሰው ሰራሽ ችግሮች ወይም ደግሞ በተፈጥሯዊ ለሚመጣ ችግር፣ ለምሳሌ ወረርሽኝ በኮሮና ጊዜ፣ ለምሳሌ በኮሮና ጊዜ ኮሮና መጣ ሲባል፣ ኮሮና ወዲያውኑ መጣ ሲባል ማስክ የገዛ ሰውና ኮሮና መጣ ሲባል ሳኒታይዘር የገዛ ሰውና አስቀድሞ ቤቱ ሳኒታይዘር፣ ክፉ አለ ደግ አለ፣ ልክ ለክፉም ለደጉም ፌጦ መድኃኒት ነው እንደሚባለው ክፉ አለ ደግ አለ ብሎ ቤተሰባዊ አስተሳሰብ ማለት ለቤተሰቦቼ ይሄ ይሄ ያስፈልገናል፣ ለሆነ ነገር ላይ አንድ ነገር ችግር ቢያጋጥም ይሄ ይጠቅመኛል ብሎ አስቀድሞ ተጠንቅቆ የነበረ ሰው ሳኒታይዘር ገዝቶ እንደዚሁም ማስክ ገዝቶ ብዙ ነገሮችን ተዘጋጅቶ የነበረ ሰው የዛን ሰዓት ሩጫ ሩጫ በሚባልበት ሰዓት ላይ አንደኛ በኢኮኖሚ ችግር አይመጣበትም። ምክንያቱም አስቀድሞ በደህናው ጊዜ ገዝቶ አጠራቅሞ አስቀምጧል። ሁለተኛ ግርግር አይልም፣ ማለት ሀሳቡን የዛኔ ሌላ ያስባል እንጂ ሳኒታይዘር ወይም ደግሞ ማስክ ወይም ደግሞ አንዳንድ ነገሮችን ለመግዛት አይሯሯጥም። Plus የዛኔ የሀሳቡ እንደዛ አይነት ነገር የሆነ ልምድ ከነበረው የአደጋ ጊዜ ይጠቅሙኛል እስከ ቤተሰቦቼ እያለ እያጠራቀመ ወይም ደግሞ አንዳንድ ነገሮች ለአደጋ ጊዜ ብለን የምንጠቀምባቸው ለሳምንት፣ ለወር፣ ለ2 ወር እያልን የምናስቀምጣቸው ነገሮች አሉ። ለዓመት የሚቀመጡ ነገሮች አሉ። ለወር የሚቀመጡ ነገሮች አሉ። ለ2 ሳምንት የሚቀመጡ ነገሮች አሉ። እነዚህን እንግዲህ ዛሬ በዝርዝር ነው የማሳያችሁ። ለምንድን ነው የሚጠቅሙት? እንዴት ነው የሚጠቅሙት? መቼ ነው የሚጠቅሙት? የሚለውን በደንብ አሳያችኋለሁኝ። ምክንያቱም በምግብም ደረጃ በማንኛውም ደረጃ ይጠቅማል። ይሄ የሚጠቅመው እንግዲህ የትም ሀገር ሁን፣ አሜሪካም ሁን፣ አውሮፓም ሁን፣ በጦርነትም ይሁን በወረርሽኝ ጊዜ እንደ ኮሮና፣ ኮሮና መጣ ቢባል፣ ከዚህ በፊት ኮሮና ሲመጣ ብዙ ሰዎች ብዙ ችግር ደርሶባቸዋል። ከዛም አንጻር ከሁሉም አንጻር ሲታይ ጠቃሚ፣ በጣም ጠቃሚ የሆኑ የአደጋ ጊዜ የምንጠቀምባቸው እቃዎች አሉ ማለት ነው። Plus የማሳያችሁ ደግሞ ለምሳሌ ቤት ውስጥ የእሳት አደጋ ቢነሳ ያንን የእሳት አደጋ፣ ለምሳሌ የሆነ እሳት አደጋ ቢነሳ ከመጮህ ምንም ጥቅም አታመጣም። ወይም ደግሞ ዝም ብለህ ከመፈርጠጥና ሰው እስከምትደውል የእሳት ማጥፊያ፣ እሳት አጥፊ እንትኖች መኪኖች እስከሚመጡ፣ እገዛ እስከሚመጣልህ ምናምን እጅህን አጣጥፈህ አትጠብቅም። ምንድን ነው የምታደርገው? እሱንም እናያለን አብረን። ስለዚህ ዛሬ አንዳንድ ነገሮችን ከዚህ ጋር የተያያዘ የሆነ ቪዲዮ አለ። ይህንን ቪዲዮ መጀመሪያ ላሰማችሁ፣ በአማርኛ ቋንቋ አይደለም፣ ግን መጨረሻ ላይ እኔ ተረጉምላችኋለሁ። ያለውን ዝርዝርም ደግሞ አብረን እናየዋለን ማለት ነው። እኔ ያለውን ቪዲዮም አብረን እናንተም እዩትና ከዛ በኋላ ያለውን እኔ ተረጉምላችኋለሁ። እናንተ ግን ተግባር እሷ የምታሳየውን ነገሮች በሙሉ እዩዋቸው።
Moi! Katsotaan tänään, mitä kuuluu kotivaraan. Kotivara on erinomainen peruste kaikkiin häiriötilanteisiin varautumiseen. Siellä kotona kannattaa olla ihan normaalia ruokaa tietysti, mutta sen lisäksi myös tällaisia ruoka-aineita, joita voi syödä sellaisenaan, joihin ei tarvitse käyttää esimerkiksi sähköä tai vettä, niin silloin toimii jokaisessa tilanteessa. Sen lisäksi on tosi tärkeää, että on olemassaan vettä. Vettä sellaisenaan, mutta sitten myöskin niitä sellaisia astioita, johon vettä voi kerätä. Tämän lisäksi on tärkeää, että kotoa löytyy myös muun muassa taskulamppu, radio ja sitten esimerkiksi tällaisia kosteuspyyhkeitä. Tätä kotivaraa pitäisi olla 3 vuorokaudeksi koko perheelle. Ja tätä ei kannata rakentaa sillain, että olisi jotenkin erillinen varasto, vaan nämä pitäisi olla siellä keittiön kaapeissa olemassa ja sitä mukaan, kun ne sieltä kulutukseen menee, niin sitten täydentää näitä. Mä huomaan, että munkaan kotivara ei ole ihan täydellinen ja se ei ole kunnossa, mutta eiköhän laiteta nämä asiat kuntoon. Mä ainakin laitan. Käy kattoon tää kotivaran tarkistuslista tuolta suomi.fi/varautuminen ja pidetään huolta siitä, että meidän oma ja läheisten kotivara on jatkossa kunnossa.
ያ እንግዲህ እየሰማናት ነበረ። እሷ እንግዲህ እያለች ያለችውን በዝርዝር እኔ ላስረዳችሁ ማለት ነው። ምንድን ነው፣ ይቺ የፊንላንድ የሀገር ውስጥ ሚኒስትር ናትኝ። የፊንላንድ የምኖርበት ሀገር የሀገር ውስጥ ሚኒስትር ናትኝ። እንግዲህ እሷ እያለች ያለችው በቤት ውስጥ የሚቀመጥ የአደጋ ጊዜ የምንጠቀምባቸው እቃ እነዚህ ንብረቶች ማለት በጣም በህይወታችን ላይ አስፈላጊ ከሚባሉት፣ በጣም ወሳኝ ከሚባሉ ነገሮች ናቸው ነው እያለች ያለችው። እነዚህ ከዘረዘረቻቸው ነገሮች ደግሞ ለምሳሌ ያለቻቸው በጣም ወሳኝ የሆኑት ነገሮች ውሃ፣ እንዲሁም ደግሞ ደረቅ ምግቦች expire date ኣቸው በጣም ረዘም ያለ። እሷ ለምሳሌ አንድ ሰው በ3 ቀን ውስጥ ለ3 ቀን የሚቀመጡ እንደዚህ በቤተሰቡ ልክ፣ በቤተሰቡ ቁጥር ልክ ለ3 ቀን የሚቀመጥ ነው ያለችው። ይሄ በእርግጠኝነት አውሮፓ ወይም ደግሞ ሌላ ቦታ እንደዚህ ሁሉም ነገር የተመቻቸበት አካባቢ okay ሊሆን ይችላል። ግን እንደ አፍሪካ በተለይ ለአፍሪካውያን ለእኛ ደግሞ እኛ አፍሪካውያን ደግሞ ብዙ ጊዜ ሀበሾችም ማለት ነው ምንድነው የምናደርገው? የሆነ ምግብ የሆነ ነገር የምንጠቀመው በቀላል አይመጣልንም። ማንኛውም ነገር በቀላል አይደለም። ሰርተን አሰናድተን ሁሉም ነገር ጊዜ ይፈጃል። ከዛ አንፃር የኛ እንደነሱ አይደለም። የኛ መቆየት አለበት። የ3 ቀን ሳይሆን፣ የ3 ወር ሳይሆን የ9 ወር የዓመትም ነው መሆን ያለበት። እንደዛ ነው መሆን ያለበት። ቢቻል የወራት ነው መሆን ያለበት እንጂ የቀናትና የሳምንት አይደለም። እኛ እንደዛ አይደለንም። ምክንያቱም ሁሉም ነገር የሆነ ነገር ሲሆን ለእኛ ነው የሚከብደው አብዛኛውን ነገሮች። ስለዚህ እሷ ምንድን ነው ያለችው? ውሃ ወሳኝ ነገር ነው። ለሰው ልጅ ውሃ ወሳኝ ነገር ነው። ስለዚህ ውሃ ብትሄድ ውሃ ልማኗ አትሄድም። ስለዚህ ሁልጊዜ ውሃ የሆነ ጀሪካን አስቀምጠህ ያንን ጀሪካን እያጠብከው ሁልጊዜ እየቀየርከው የምትቀይረውን ውሃ ደግሞ እያጠብክ ታጥብበታለህ። ዝም ብለህ አትደፋውም፣ ታጥብበታለህ። ከዛ ደግሞ አጥበህ ከጨረስክ በኋላ ባዶ ሲሆን ደግሞ ሞልተህ እንደገና ታስቀምጠዋለህ። ከተወሰነ ቀናት በኋላ አሁንም ከሳምንታት ወይም እንደዛ በኋላ፣ ምክንያቱም ለወራትና ለምናምን የቆየ ክፍት የነበረ ውሃ እንኳ እየጠጣን አድጌያለሁ። እኔ ራሴ እየጠጣሁ ነበረ። ግን ምንም እሱ አይደለም አሁን የሚያገናኝ ነገር የለውም። እሱ ጃርዲያ አምጥቶብን ሊሆን ይችላል። በጊዜው ጃርዲያ ያመጣው ምንም በህይወት አለን፣ እግዚአብሔር ይመስገን። እሱ ምንም እንትን የሚያስብለው ዋናው ውሃ ጥም ነው የሚገለው እንጂ ጃርዲያው አይደለም። እኔ አሁን ምንድን ነው፣ ስለዚህ ውሃ በጣም ወሳኝ ነገር ነው። ስለዚህ ቤታችን ውሃ እንደ reserve ተቀማጭ፣ ሁልጊዜ ተቀማጭ ውሃ በጀሪካን ሊኖረን ይገባል። እሱም ታሳቢነቱ ከቤተሰብ ቁጥር አንጻር ከቤተሰቡን ቁጥር ጋር የተያያዘ መሆን አለበት ያ ነገር። ሌላው ሬዲዮ በጣም ያስፈልጋል። ሬዲዮ የሚያስፈልገው ለምንድን ነው? በአደጋ ጊዜ ሬዲዮ በጣም ያስፈልጋል። ያንን ነገር ማንኛውም ነገር ያቺ ለምሳሌ ያን ስለ ወረርሽኝ ከሆነ ጦርነትም ከሆነ በሬዲዮ ማንኛውንም ነገር ማድረግ እንችላለን፣ መስማት እንችላለን ማለት ነው። ያለውን ነገር ከሬዲዮ ጋር እየተንቀሳቀስን ስለሚሰጠው information በሙሉ በሬዲዮ መስማት እንችላለን። ስለዚህ ትክክለኛ የሆነ ስዕል ይኖረናል ማለት ነው። ልክ ፌስቡክ እና ኢንስታግራም ወይም ደግሞ ቲክቶክ እና ዩቲዩብ ላይ የሚነዛውን ነገር አይደለም እንትን የምንለው ማለት ነው። ቀጥታ ከመንግስት የሚመጣው information ወደ ጆሯችን ይመጣል። እኛ ደግሞ ያነ ትክክለኛ የሆነ information እሱን ይዘን እንጓዛለን ማለት ነው። ለሬዲዮ የሚያስፈልገን ባትሪ ድንጋይ አለ። Plus እሱ ጋር የሚያያዝ ደግሞ የእጅ ባትሪ ድንጋይም የእጅ ባትሪ ደግሞ አለ። የእጅ ባትሪ በጣም ወሳኝ ነገር ነው። የእጅ ባትሪ የሚያስፈልገን ደግሞ ለአንድ ሰው ብቻ አይደለም። አምስት ቤት አምስት ሰው ካለ እዛ ቤት ውስጥ ለአምስቱም ሰው ግዴታ ያስፈልገዋል። ግዴታ ያስፈልገዋል ለአምስቱም ሰው። ምክንያቱም አንድ ነገር ልንገራችሁ። አውሮፕላን ላይ አውሮፕላን ስንሰቀል፣ አውሮፕላን ላይ እንትን ስንል፣ የሆነ አደጋ ሲመጣ፣ የሆነ አደጋ ቢያጋጥመን አውሮፕላን ላይ፣ ለምሳሌ ይሄን ማስክ፣ ይሄን ትንፋሽ እንትን መበያውን እሱንም አድርግ በሚባልበት ሰዓት መጀመሪያ የሚለው instruction ኑ የሚለው መጀመሪያ ለራስህ በኋላ ለልጅህ ነው የሚለው እንጂ እኔ እወዳለሁ፣ ልጄን እወደዋለሁ፣ ሚስቴን እወዳታለሁ፣ እናቴን አባቴን ምናምን ብለህ የሆነ የምናስመስለው እዛ ምንም ነገር የለም። ራስህን ካዳንክ ነው ሰውን የምታድነው እንጂ ለምሳሌ እኔ ሁለት ልጆች ይዤ አውሮፕላን ተሰቀልኩ እንበልና የሆነ ነገር አደጋ ቢያጋጥም የዛኔ ለእነሱ አድርጌላቸው እኔ ብሞት ምንድን ነው ትርጉሙ? ትርጉም አይኖረውም ማለት ነው። ስለዚህ ይህም ተመሳሳይ ነው ማለት ነው። ስለዚህ ባትሪ ስንገዛ አራት ቤተሰብ ካለነ፣ ሁለት ልጆች ካሉ ባልና ሚስቱ ጋር አራት ያስፈልገናል ማለት ነው። አራት ባትሪ ያስፈልገናል። ለአራት ባትሪ ደግሞ እነዛ አራት ባትሪዎች ሁልጊዜ ተቀማጭ፣ በተወሰነ ጊዜ ደግሞ ልጆቻችንን ይዘን ሸክፈን ልጆቻችንን ማታ ላይ መብራት እያጠፋን መለማመድ። ለምሳሌ መብራት ቢጠፋ ምን ታደርጋላችሁ? መብራት እንደዚህ ቢሄድብን ምን ታደርጋላችሁ? የት ነው የእናንተ ባትሪ በስማችሁ የተቀመጠው? ለምሳሌ ለሴቷ ልጅ ወይም ደግሞ ለወንዱ ልጅ ባትሪ የተቀመጠው የት ነው? ባትሪሽ የተቀመጠችው የት ነው የተቀመጠው? የአንቺ ባትሪ የት እንዴት ብለሽ ታገኘዋለሽ? ከጨለመ በኋላ automatically መብራት ቢጠፋ እየዳሰሱ ባትሪያቸውን አምጥተው ማብራት ይችላሉ ወይ የሚለውን training ማለት መለማመድ፣ ሁልጊዜ በቤተሰብ አንድ ላይ ሆነን መለማመድ፣ ይሄ በጣም በጣም ወሳኝ ነገር ነው። እና ይህንን ነገር ከቤተሰብ ጋር ሆነን ሁልጊዜ ችግር ሳይመጣ፣ አንድን ችግር ሳይመጣ ነው መለማመድ። ችግር የለም የሚባል ነገር እኔ አላምንበትም። ችግር የለም የሚባል ነገር መጀመሪያ እኔ አላምንበትም። ችግር የለም ራሱ ችግር ነው። ችግር የለም የሚባል ነገር ራሱ ችግር ስለሆነ ይህን ስለማላምንበት ምንድነው መሆን ያለበት? ችግር ሳይመጣ ለሆነ ነገር መዘጋጀት እንጂ ዓለም ላይ እየኖርክ ችግር የለም አትልም። ስለዚህ አሁንም እምላችሁ ደግሜ ይህንን ቪዲዮ በጣም በጣም ጠቃሚ ስለሆነ፣ በጣም ወሳኝ ስለሆነ፣ የብዙ ሰዎችን ሕይወት ስለሚታደግ፣ የብዙ የወንድሞቻችሁን፣ የእህቶቻችሁን፣ የብዙ ሰዎችን ሕይወት ስለሚታደግ እባካችሁ ይህንን ቪዲዮ ለብዙ ሰዎች share አድርጉላቸው። ስለዚህ እንቀጥላለን ማለት ነው። እና ሌላው ደግሞ ምንድን ነው? እንደ የሚቆረጠም ነገር፣ ደረቅ ነገሮች፣ ብስኩቶች፣ እንደ በቃ የሚቆረጠሙ ነገሮች ቆየት የሚሉ expire date ኣቸው ረዘም ያለ እነሱን አሁንም መግዛትና ማስቀመጥ ማለት ነው። ውሃ ብለናል፣ እነሱን ብለናል። እንደዚህ አይነት ነገሮችን ለምሳሌ እንደ ሰርዲን ብቻ ብዙ ጊዜ የሚቆዩ expire date ኣቸው ረዘም ያለ። ሌላ ምንድን ነው? መድኃኒቶች። አንድ ቤተሰብ ውስጥ አምስት ቤተሰብ ካለ፣ አምስት ሰው ካለ አንድ ቤተሰብ ውስጥ እዛ አምስት ሰው የተለያየ መድኃኒት የሚጠቀም ሰው ካለ ያ ሰው መድኃኒቱን እስኪያልቅ ሳይሆን መጠበቅ ያለበት ክፉ አለ ደግ አለ ብሎ ፋርማሲ ሊያልቅ ይችላል። ፋርማሲ ውስጥ ወይም የሆነ ችግር መጥቶ ብቻ ወይ ጦርነት ወይ ወረርሽኝ እንደዚህ አይነት ነገሮች ብዙ ጊዜ እኛ አምጥተናቸው ለምነናቸው ፈልገናቸው አይደለም፣ ሲያመጡብን ሲመጣብን እንጂ እኛ ምንም ፈልገን የምናመጣው ነገር አይደለም። ወይ እንደ ሟርት ወይ እንደሆነ ነገር አትዩት። ምክንያቱም አጋጥሟችሁ ስላለፋችሁ፣ አጋጥሟችሁ አጋጥሞኝ ስላለፍነ ምንም የምናስመስለው የማስመስለው የምታስመስሉት ነገር የለም። ዝም ብላችሁ እየተቀበላችሁት ሂዱ። ምክንያቱም አሳልፋችሁታል፣ አሳልፌዋለሁኝ።
የሆነ ነገር መሬት ላይ ያለውን ነው እያወራን ያለ ነው፣ የሚጠቅም ነው ደግሞ። ስለዚህ ምንድነው መሆን ያለበት? መድኃኒት አስቀድመህ ተጨማሪ መድኃኒት ለምሳሌ የሳምንት ስትገዛ የሳምንት ደግሞ አሁንም ማስቀመጥ አለብህ። ሁልጊዜ ኪኒና የምንወስድ ከሆነ ሁልጊዜ የዛ ኪኒና ክፉ አለ ደግ አለ ብለን reserve ማስቀመጥ አለብን። ሌላው ፓናዶል፣ የሳል መድኃኒት፣ የሳል የልጆች ፓናዶል፣ የትልልቆች ፓናዶል፣ የትልልቆች የሳል፣ የልጆችም የሳል፣ ይህን ነገሮች በግዴታ እነዚህ ግዴታ ናቸው። ይህ ግዴታ ነው። እነዚህ ውዴታ አይደለም ወይም እንትን አይደለም። እዛ ምግብ ምናምን ያልነው እነሱን ለተወሰነ ጊዜ እንትን ልትል ትችላለህ። ህመም ስትታመም አለመዋጥህ ግን አውቶማቲካሊ ለሞትም የሚያደርሱ ነገር ሊኖር ስለሚችል፣ ስለዚህ የሳል መድኃኒት ወይም ደግሞ መድኃኒት የምንጠቀም ከሆነ የምንጠቀመው መድኃኒት reserve ማስቀመጥ አለብን፣ ግዴታ ነው ይሄ። ሌላው ደግሞ የእሳት ማጥፊያ ትንንሽ አለ። ግዴታ ትልልቁን አይደለም መግዛት ያለብን፣ ትንሽ አለ የእሳት ማጥፊያው ትንሹ፣ እሱን ገዝተን አንድ ቤተሰብ ውስጥ አንድ ቤት ውስጥ አንድ እሱ መኖር አለበት። ሌላው ሁለተኛው ይሄ እንደዚህ አድርገን ኩሽናው ላይ ተሰቅሎ እንደዚህ አውርደን የሆነ እሳት አደጋ ሲነሳ ለምሳሌ ድስቱን ወይም ደግሞ ያንን እሳቱን የምናፍንበት ልብስ አለ። ያ ልብስ እሳቱን ሙሉ በሙሉ ማፈን የሚችል ልብስ ነው። እሱን ማለት የሚቃጠል አይደለም፣ ለሱ ብሎ የተሰራ ልብስ ነው። እሱ ግዴታ ግዴታ ያስፈልገናል ማለት ነው። አስቀምጥላችኋለሁ እዚህ ታዩታላችሁ። ስለዚህ ይሄ በሙሉ እነዚህ በጣም በጣም ያስፈልጉናል ማለት ነው። ስለዚህ ይህን ሁሉ ያልኳችሁ ከምን ተነስቼ ነው፣ ከምን ተነስተህ ነው ይህን ሁሉ የምትለው ካላችሁኝ፣ እንግዲህ እንደምታውቁትኝ ጦርነት አባርቶ አያውቅም። ዓለም ላይ ጦርነት አባርቶ አያውቅም። አሁንም መቼ እንደሚመጣ መቼ እንደሚሄድ የምናውቀው ነገር የለም። ያልኳችሁም ለዛ ነው። የተፈጥሮም ይሁን ሰው ሰራሽ አደጋ ሲመጣ ራሳችንን ልንጠነቀቅ የምንችላቸው ነገሮች እነዚህ ነገሮች ናቸው። ሌላው ልጆቻችንን ማሰልጠን አለብን። ችግር ሲመጣ ሳይሆን መደናገጥ ያለብን ልጆቻችንን ለእንደዚህ አይነት ነገሮች ማሰልጠን አለብን። ዓለም ላይ እስከኖሩ ድረስ እንደዚህ አይነት ነገር ላይ የሆነ ችግር ሲመጣ መሯሯጥ ሳይሆን አስቀድመን ለአንዳንድ ነገሮች ማሰልጠን አለብን። ልክ በድራማ እያስመሰልን ድራማ እየሰራን ቤታችን ውስጥ ባልና ሚስት ሆነን፣ በተለይ ትልልቆች እኛ እናትና አባት ባልና ሚስት ልክ የሆነ ችግር መጥቶ ያንን ችግር እንደዚህ አድርገን እየተቋቋምን ነው ድራማ ሰርተን ልጆቹንም እዛ ድራማ ውስጥ አስገብተን እነዛን እቃዎች ጋር አድርገን መለማመድ። ለምሳሌ እሳት አደጋ ቢነሳ እንዴት አድርገን ማጥፋት አለብን የሚለውን እዛ ቤተሰብ ውስጥ አንድ ሰው ግዴታ ያን ልምድ ሊኖረው ይገባል። ወይም ደግሞ አንድ ሰው ቢታነቅ ብቻ የመጀመሪያ እርዳታ የሚሰጥ አንድ እዛ ቤት ውስጥ በየቤት በተለይ ቤተሰቦች፣ በተለይ እናትና አባት የሆናችሁ፣ በተለይ ልጆች ያሏችሁ፣ ቤተሰብ የመሰረታችሁ ይሄ ነገር በጣም በጣም ይጠቅማችኋል። ይሄ ግዴታ ነው፣ ውዴታ አይደለም። ይሄ ወዳችሁ ምናምን የምታደርጉት ይሄ የግዴታ ነገር ነው። ምንም የምናደርገው ማለት አስመስለን ወይም ደግሞ ችላ ብለን የሚታለፍ ነገር አይደለም። በኮሮና ጊዜ ያየነው ነው። ብዙ ቤተሰቦች በቤታቸው ላይ እንደዚህ አይነት ስልጠና ባለመውሰዳቸው፣ እንደዚህ አይነት ስልጠና፣ እንደዚህ አይነት ነገር ባለማወቃቸው ልጆቻቸው ሲታነቁ በቃ ሕክምና ከመውሰድ ከመሮጥ ውጭ ሌላ የሚያደርጉት ነገር የለም። ወይም ደግሞ የሆነ እሳት አደጋ ሲነሳ የእሳት አጥፊ ከመደወል ወደ እነሱ ከመደወል ውጭ ምንም የሚያደርጉት ነገር የለም። ስለዚህ እንደዚህ አይነት ነገሮችን መጀመሪያ መጀመሪያ ቤታችን የመጀመሪያውን እርዳታ መስጠት መቻል አለብን። በተለይ አባቶች ይህንንም በደንብ አድርጋችሁ አስቡበት፣ እናቶችም አስቡበት። እዚህ ላይ አባትና እናት ጾታ የሚለየው ነገር የለም። ምክንያቱም activity የሁላችንም እንቅስቃሴ ያስፈልጋል እዚህ ላይ። ምክንያቱም የምትለው ነገር ወይም ደግሞ የምትጮኸው ነገር አንድም አይፈይድም። ዋናው ነገር እንደዚህ ጥንቃቄ ሲኖረን ለሁሉም ይበጃል። ስለዚህ ዛሬ ያመጣሁላችሁ ቪዲዮ ይህንን ነው የሚመስለው። በጣም ወሳኝና ጠቃሚ ለሁሉም የትም ዓለም ለሚኖር፣ በተለይም ደግሞ በጦርነት አካባቢ ለሚኖሩ ወንድሞቻችሁና እህቶቻችሁ ይህንን ቪዲዮ ላኩላቸው። ወረርሽኝ ያለበት አካባቢ የሚኖሩ እህቶና ወንድሞቻችሁ ይህን ቪዲዮ ላኩላቸው። ቤተሰብ ያላችሁ፣ ልጆች ያሏችሁ ይህንን ነገር ያልኳችሁን ነገር በሙሉ ከዛሬ ጀምሮ ይህንን ነገር ግዙ።
እነ ውሃ፣ ሬዲዮ፣ ባትሪ፣ መርፌ፣ ቤሳ፣ ይሄ ፓናዶል፣ የሳል መድኃኒት፣ የምትጠቀሙት መድኃኒት ካለ ያንን መድኃኒት reserve፣ ብዙ ነገሮች እነዚህን ግዴታ የእሳት ማጥፊያ እነዚህን ነገሮች ግዴታ እቤታችሁ ማስቀመጥ መቻል አለባችሁ። ባትሪ ድንጋይ፣ የምትጠቀሙትን አይነት ሬዲዮ የሚወስደውን ባትሪ ድንጋይ እሱንም reserve በጣም በዛ ያለ። ስለዚህ የተወሰነ አንድ ሶስት እና አራት ቅያሬ ካላችሁ ከዛ discount በሚወጣበት ደግሞ ያለምንም እንትን እየሄዳችሁ ትሸክፋላችሁ፣ ችግር የለም። ከዛ በኋላ እነዚህ ነገሮች ከያዛችሁ ሌላ ከዛ በኋላ እነሱን የሆነ ሻንጣ ላይ አስቀምጣችሁ ወይም ደግሞ ኩሽና ላይ ጠጋርጋችሁ የሆነ ካፒ ላይ የሆነ እንትን ላይ ታስቀምጡና ከዛ ህይወታችሁን ትመራላችሁ። ከእግዚአብሔር በታች ራሳችሁን በእንደዚህ አድርጋችሁ መጀመሪያ እግዚአብሔር ነው የሰው ልጅ የሚጠብቀው። ከዛ በታች ግን እግዚአብሔርም አቅል እስከሰጠን ልቦና እስከሰጠን ድረስ እኛም ደግሞ ራሳችንን የምንጠብቅበት እጅና እግር ዓይን አለን፣ ሁሉን ማሰቢያ አእምሮ አለን። ስለዚህ ይህንን ተጠቅመን ደግሞ ራሳችንን፣ ልጆቻችንን፣ ያደራዎቻችን አደራ የተሰጠንን ልጆቻችንን ደግሞ በእንደዚህ መጠቀም በእንደዚህ ተጠቅመን ደግሞ እነሱን ማገዝ እንችላለን ማለት ነው። ስለዚህ ለዛሬ ያመጣሁላችሁ ለዛሬ ያልኳችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ይህንን ቪዲዮ share እያደረጋችሁ የማዕድ ሚዲያ ቻናል ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ like ያላደረጋችሁ like እያደረጋችሁ በሌላ ፕሮግራም እስከምንገናኝ በቸር ቆዩልኝ። እንግዲህ ቻው።